ጤና ይስጥልኝ፣ እንደምናችሁ፣ የመዳን ነኝ። ዛሬ አንድ ዘና የሚያደርገን ቪዲዮ ይዤላችሁ እመጣለሁ። ታውቃላችሁ፣ ብዙ ጊዜ ተናግሬያለሁ። እስልምና ውስጥ አንድ አምላክ የሚባል ነገር እንደሌለ፣ በእስልምና እምነት ውስጥ አስተምሮ ውስጥ ብዙ አማልክቶች እንደሆኑ ቁጥራቸው ራሱ በውል አናውቀውም። ያጠናናቸውን ግን እነግራችኋለሁ። በእስልምና ውስጥ እነግራችኋለሁ። መሐመድ ሰይጣን የአላህን ያክል ኃይልና ብርታት እንዳለው ታውቃላችሁ? አብረን እንመልከት። በጣም common የሆነ ተግባር ነው። በጣም common የሆነ የሚያደርጉት እለት በእለት የሚያደርጉት ተግባር ነው። ግን ምን ያህል ስንመለከተው ስናጤነው የሚሰጠን ትርጉም የተለየ መሆኑን እንድትመለከቱልኝ እፈልጋለሁ። ይህ በፊት ለፊታችሁ የምታዩት ሐዲስ ሳሂህ አልቡካሪ book 59 ሐዲስ number 104 ላይ ወይንም ደግሞ በዚህ website ላይ sunnah.com ላይ ገብታችሁ በእነኚህ reference ኦች ላይ ማግኘት ትችላላችሁ። ነገር ግን ብዙም ሀዲሱ አስፈላጊ አይደለም። ምክንያቱም ሙስሊሞች በቀን አምስት ጊዜ እንደገና ደግሞ ጠዋት ሲነሱ ጭምር የሚያደርጉት ተግባር ስለሆነ የተለመደ ነው። እንደዚህ ይላል፣ እናንብበው ከኔ ጋር። The Prophet said, "If anyone you rose from sleep perform ablution, he should wash his nose." ምንድን ነው የሚለው? ማንኛውም ሰው ሙስሊም የሆነ ሰው ከእንቅልፍ ተነስቶ ሲነሳ ምን ያድርግ ነው? Nose ኡን ablution ያድርግ፣ አፍንጫውን ይጠበው ማለት ነው፣ ውሃ አውጥቶ። እንደገና ምን ይላል? ይቀጥል። By putting water in it and then blowing out፣ አፍንጫ ውስጥ ውሃ እየጨመረ ውሃውን ደግሞ blow out ማለት ገፍትሮ እንዲያስወጣ ማድረግ። Blowing out it thrice፣ ሶስት ጊዜ ማለት ነው። ይታያችኋል አይደለ? Three times, because Satan stayed in the upper part of his nose all the night. Okay፣ በደንብ ልብ ብላችሁ ተመልከቱ። Satan has stayed in the upper part of his nose all the night። ስለዚህ ሰዎች ሙስሊሞች አፍንጫቸውን የሚታጠቡት ምን አድርጎ ነው ማለት ነው? ሰይጣን አፍንጫቸው ውስጥ የመጨረሻው ክፍሉ ውስጥ ምን ስላደረገ ነው? ስላደረ፣ ማታ ስላደረ ነው። እዚህ ጋር እንመልከት እስቲ የኛው ሰው እንዴት እንደሚታጠቡ demonstrate ያደርግልናል።
Say, Bismillah. Wash the hands three times. The mouth three times. Wash the nostrils three times. Wash the face.
አሁን ግልጽ ነው አይደለ? ሶስት ጊዜ እንዴት እንደሚታጠብ አሳያችሁ። ሰውየው አንዷ ነው ለነገሩ ሰውዬ ላይ demonstrate ያደረገው በጣም የሚወዱት ሙስሊሞች የሚያደንቁት ያስ የሚሉት ማለት ነው። ይሄ ሰው ማነው ዛይክር የሚባለውን ግለሰብ እንዴት እንደሚያስተምራችሁ ተመልከቱ።
Wudu, gargling is a requirement. Putting water in the mouth is a requirement. But natural doing wudu is fard before offering salah. And while fasting, you have to offer salah and you have to do wudu. So how
Anyway ብቻ 2.3 የ2 ደቂቃ ቪዲዮ ነው፣ ተመልከቱት። ዩቲዩብ ላይ ገብታችሁ "Cleaning the nose of the mouth with water during fast" የሚል ነው እና ያስተምራል። ምክንያቱ ምንድን ነው ብለን ከጠየቅን Satan has stayed in the upper part of the nose all the night። ይሄ ሰይጣን በሙስሊሞች አፍንጫ ውስጥ ማታውን ሙሉ ስላደረበት በውሃ ገፍትረውት ያስወጡታል። ስለዚህ ሰይጣን የሆነ ድንጋይ ነገር ነው ወይ ቆሻሻ ነገር ነው ወይ ጥጥ ነገር ነው ወይንም የጆሮ ኩክ እንደምንለው ወይንም ደግሞ የአፍንጫ ምናምን ቆሻሻ ጉንፋን ሲይዘን እንደዛ አይነት ነገር ነው ብለን እናስብ በእነሱ ማለት ነው። Whatever the case ያንን በውሃ ገፍትረውት ምን ያደርጉታል? ያስወጡታል። በጣም ትልቅ ጥያቄው ሰይጣን 2 ቢሊዮን ሙስሊሞች አሉ እንበል ሙስሊም በዓለም ላይ በ2 ቢሊዮን ሙስሊም አፍንጫ ውስጥ ገብቶ የሚያድርበት capacity አለው ማለት ነው። All over the world, all over the planet ምን አድርገው የሚኖሩ ሙስሊሞች ተበትነው ከምስራቅ እስከ ምዕራብ፣ ከደቡብ እስከ ሰሜን ባሉት ሙስሊሞች ውስጥ በአፍንጫቸው ውስጥ ያድራል ማለት ነው። ይህንን ለማድረግ ሴጣን አንድ ነገር ያስፈልገዋል። ምን? በአንድ ጊዜ በሁሉም ስፍራ በአንድ ጊዜ መገኘት የሚያስችል omnipresence የምንለው ማለት ነው። በሁሉም ስፍራ መገኘት የሚያስችለው ይህ ደግሞ የአንድ የአምላክ ባህሪ ብቻ ነው። ግን ሴጣን በእነኚህ ዓለም ሁሉ በተበተኑ ሙስሊሞች አፍንጫ ውስጥ ገብቶ የሚያድር ከሆነ ሴጣን በአንድ ጊዜ በሁሉም ስፍራ ይገኛል ማለት ነው። እኔ አይደለም ያልኩት፣ እኔ አላልኩኝም። ይህንን ያለው ማን ነው? መሐመድ ራሱ the prophet said ነው ያለው ሀዲሱ። ስለዚህ መሐመድ ምን ብሎ ነው ያስተማረው ለሙስሊሞች? አላህ ብቻ ሳይሆን ፈጣሪ ሊሆን የሚችለው ማንም ጭምር ነው፣ ሰይጣን። ምን አለው ማለት ነው? ልክ እንደ አላህ በሁሉም ስፍራ የመገኘት ምን አለው? ብቃት አለው። የመጀመሪያውን ትልቁን ሽርክ የሰራው በእስልምና ማን ነው ማለት ነው? መሐመድ ራሱ ነው። ሽርክን ፈጽሟል። የአላህን ባህሪ፣ የፈጣሪን ባህሪ ለማን ሰጠ? ለሰይጣን። ስለዚህ መሐመድ ራሱ ባወጣው ህግ ሙሽሪኮኖች በሙሉ የአላህ ምንድን ነው የሚባለው? ገሃነም ውስጥ ይገባሉ። መሐመድ የመጀመሪያው ሙሽሪክ ሆኗል፣ ገሃነም ይገባታል። በመጨረሻ የአሕዛብ አማልክት ሁሉም አጋንንቶች ናቸው። ጌታ ኢየሱስ ክርስቶስ ግን የታመነ ጌታ ነው። የመዳን ነኝ። ቻው።